ማስፈራራት የሚሆን ነገር የለም። ምክንያቱም እዚህ ጋር እኔ አለቃ የለኝም፣ የቀጠረኝ የለም። ወድጄ ፈቅጄ ነው የሰው ችግር ማዳምጠው። ለምን? እኔ ችግሬን ፈጣሪ ስላዳመጠኝ፣ እኔ ችግሬን እኔ ፈጣሪ በተቸገርኩ ሰዓት ስለደረሰልኝ፣ ሰዎች እንዲደርሱልኝ ስላደረገ፣ ሰዎች ስላገዙኝ በተቸገርኩ ሰዓት፣ እኔ ደግሞ አሁን ስላልተቸገርኩ ባልተቸገርኩ ሰዓት የተቸገሩ ሰዎችን አግዛለሁ እንጂ ማንም የምፈራው የለም። Social media ላይ ሀቢባ ቤት ሄደን ስንጽፍላት አላስገባችንም ብትሉ ስድብ ነው። ሌላ ምንም አይመጣም። ማንም ምንም አያመጣም ከስድብ ውጭ። ገባችሁ?
ተደፈረ ስላለች፣ ተደፈረችብኝ ስላለች ነው ያው የነገርኩሽ እኔም።
Yeah፣ ይህ serious ጉዳይ ነው።
Yeah.
ማንም ሰው
አውሪ።
ሰላም።
ብዬ በጣም ይቅርታ።
ችግር የለውም። ግን ሌላ ጊዜ ሰውን የሆነ በልጅ ምናምን ይሁን በማሸማቀቅ የሆነ በማስገደድ ምናምን ምናምን ሳይሆን በቃ ሀቢባ ችግር ላይ ነኝ አዳምጪኝ ብትልሽ ብትይኝ አዳምጥሻለሁ። አንቺም ልጅ አለሽ ምናምን አያስፈልግም ይሄ። እሺ።
ይቅርታ።
እሺ። ምንድን ነው የገጠመሽ? ከመጀመሪያ አስረጅኝ። አታልቅሽ።
እኔ ዱባይ ነበርኩኝ እና ቶሎ ቶሎ ላውራሽ ልጄ እንድሰማ ስለማልፈልግ ተደብቄ ነው። ዱባይ ነበርኩኝ እና እስር ቤት ነበርኩኝ። ልጄ ሰው ጋር ነበረች እና በጣም የነበረችበት መጀመሪያ የነበረችበት ሰውዬ መልካም ሰው ነበረ። አይዞሽ ብሎ
አልገባኝም። ታሪክሽን ከመጀመሪያው ንገሪኝ። ታሪክሽን ከመጀመሪያው አልገባንም። ዱባይ መጣሽ፣ ከዛ ለምን እስር ቤት ገባሽ? ከመጀመሪያው ካልነገርሽኝ ጭንቅላቴ አይገባውም። እኔ
ዱባይ ነበርኩኝ እኔ እና እስር ቤት የሆነ ሰዓት ስራ እየሰራው ከስራ ቦታ እስር ቤት
ዱባይ ምን ነበር የምትሰሪው?
እንትን ላይ typing center ላይ ነበረ አጅማን እየሰራው እያለ ተይዘን ጠቅላላ ገባን።
ለምን ተያዝሽ? ህጋዊ ሰው ከሆንሽ።
ወረቀቴ ተበላሽቶ ነበር በሰዓቱ።
Typing center ላይ ወረቀት የሌለው ሰው መስራት ይችላል?
በሰዓቱ accept ፓስፖርቴን ይዘው accept አድርገው ነበር። Overstay ውስጥ ነው የገባሁት visit።
Okay እሺ።
እና ለብዙ ጊዜ ነው የታሰርኩት፣ አንድ አመት ከምናምን። በዛን ሰዓት ልጄ በጣም መጀመሪያ የቤቱ አከራይ ደህና ነበር የያዛት። አይዞሽ አንቺ
እንዲገባኝ ከፈለግሽ ከመጀመሪያው ጀምረሽ ንገሪኝ። ልጅ ለምን ኖረሽ ዱባይ መተሽ ምን ስራ ጀምረሽ ከዛ እንዴት ትዳር መስረትሽ፣ እንዴት ወልደሽ፣ እንዴት ልጅሽን ጥለሽ እስር ቤት እንደገባሽ መጀመሪያው አስረጅኝ።
አቡዬ፣ እኔ ልጄን ይዤ ነው የመጣሁት።
ዱባይ ልጅ ይዘሽ መጣሽ ያለ ባል?
አዎ፣ ልጄን ይዤ ነው የመጣሁት ስመጣ ማለት ነው።
በምን ቪዛ?
በ visit ነው የመጣነው ሁለታችንም።
Okay ገባኝ። እሺ በ visit አንቺና ልጅሽ መታችሁ የት አረፋችሁ?
እዛው ሻርጃ ነው ያረፍነው።
ማን ጋር?
ሻርጃ።
ዘመድ ጓደኛ? ዘመድ ጓደኛ?
ተከራይ ሆነን ያረፍነው። የነበረችበት ቦታ ላይ ተከራይ ሆነን ነው።
መጀመሪያ አንድ ሰው ከኢትዮጵያ ወደ ዱባይ ሲመጣ የሚያውቀው ሰው ከሌለ እንዴት ነው ልጁን ይዞ መጥቶ ማን ጋር እንዴት ነው የሚያርፈው? ጓደኛ ጋር ነው? ዘመድ ጋር ነው? ማን ጋር ነው መተሽ የተከራየሽው?
ተከራየው ከሰው ተከራይቼ ነበረ። አልስተካከል ስራው አልገኝ ሲል ወደ sharing ገባው። መጀመሪያ ተከራይቼ ነበር።
እሱ ለማለት አይደለም የፈለገችው። በምን ምክንያት መጣሽ? ከሆነ ሰው ጋር አውርተሽ ነው ቪዛው ተሰርቶልሽ የምትመጪው አይደለም? ከሆነ ሰው ጋር አውርተሽ የአንቺና የልጅ
እሱ ዱባይ ነው ያለው። እሱ የሰራልኝ ልጅ ዱባይ ነው ያለው። ቪዛውን የሰራልኝማ ልጅ ዱባይ ነው።
እሺ፣ ከዛ ደግሞ እንዴት አውቀሽ ማለት ዱባይ ሄጄ ምን እሰራለሁ ብለሽ
እኔ መጀመሪያ ዱባይ ይመላለስ ነበር። መጀመሪያ ዱባይ ይመላለስ ነበር።
አሁን እንዲህ ነዋ ታዲያ ሲነገር፣ ይኸውልሽ እናትዬ ታሪክ ሲነገር ሳራ አዳምጪኝ ሳራ፣ እኔ አንቺ ጋር ሆኜ በአንቺ ቦታ ሆኜ ታሪኬን ብናገር እኔ ሳራ እባላለሁ።
የመጀመሪያ አይደለም።
ኢትዮጵያ ውስጥ እንደዚህ ነበር የምሰራው። ከዛ ወደ ዱባይ በእንደዚህ ዓመተ ምህረት ወደ ዱባይ ለመምጣት አሰብኩ። Idea ውን ከሰጠኝ ሰው ነው የምጀምረው። አንዲት ማቃት ልጅ ነበረች እና ለምን ዱባይ አትመጭም አለችኝ። ከዛ እንዴት ነው ታዲያ መምጣት የምችለው አልኳት። በዚህ መንገድ አሳየችኝ እና መጣው። እንድናቅሽ እንዲገባን ጉዳዩ ጭንቅላታችን አብሮ እያዳመጠ ከአንቺ ጋር እንዲጓዝ በስነ ስርዓት አውሪ። እየጠየኩሽ እኔ አንዳንድ እየጠየኩሽ ሳይሆን አንቺ ራስሽን ከማስተዋወቅ ከዛ ታሪክሽን ችግርሽን አስረጅን። ያኔ ይገባናል። ያኔ የአንቺ ስሜት እንረዳለን። ያኔ ችግርሽ ሲገባን ለማገዝ እንነሳለን። ሳይገባን አንዳንድ ጠብ ጠብ ቃላት እያንጠባጠብሽ እኛ እሱን ገጣጥመን ታሪክሽን እንዴት እንረዳ ውዴ? አሁን ጀምሪ እስቲ ሀሳቤ።
ንግድ ሰራ ነበር እመላለስ ነበር አልሽ አይደል? ከዛ የሆነ ጊዜ ላይ ልጄን ይዣት አብሬያት መጣሁ ከሚለው ጀምረሽ ንገሪ።
አዎ፣ ከእሷ ጋር አብረን መጨረሻ ላይ ከእሷ ጋር ነው የመጣሁት። የመጨረሻው part ማለት ነው። አሁን ታስሬ ከመመለሴ በፊት የመጨረሻው ከልጄ ጋር ነው የመጣሁት። 3 አመት ምንም አልተሳካም። ወደዚህም ብለው ወደዚህም ብለው አንድ አመቱን እስር ቤት 2 አመቱን እዛው እንትን ስል ማለት ነው።
እየሰማሁሽ ነው። ስልኩ እጄ ላይ ነው። አጠገብሽ ነኝማ። አታቋ እየሰማሁሽ።
እና የዛን ሰዓት ነው ድንገት ስያዝ ለአከራዩን ችግር የለም እኔ ጋ ትሁን ብሎ ነበር። እና በዛን ሰዓት ምን እንዳጋጠመው አላውቅም። ተከራዩም የለም እና ልጄን እባካችሁ ስጡኝ ብዬ ፖሊስ ጣቢያን በጣም ለመንኳቸው። በጣም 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 ለመንኳቸው። ግን ልጄን ሊሰጡኝ አልቻሉም። በመሀል እሷም ትነግረኛለች፣ እማ ይርበኛል፣ እማ እንዲህ ነው፣ እማ ማንም ሊሰማኝ አልቻለም። እና እንትን ይሄን ነገር ሲያደርግባት ማስጠንቀቂያ ሰጥቷታል፣ ለማንም እንዳትነግሪ ብሎ ማለት ነው። ከነገርሽ አውጥቼ መንገድ ላይ ነው የምጥልሽ ብሎ።
እንትን በያታ ንገሪያት። አንቺ እስር ቤት ሆነሽ እንዴት ነበር ልጅሽን contact የምታደርጊው? እንዴት እንደተራበች እንዴት
እኔ ጥያቄ አለኝ።
ስልክ እደውላለሁ።
ሳራ፣ አንቺ ስትገቢ ፖሊሶቹን ልጅ አለኝ አላልሽም?
በጣም ነው የለመንኳቸው። አይመለከተንም ነው ያሉት። በጣም በጣም ነው የለመንኳቸው እስከ መጨረሻው part ድረስ።
አመት ከምናምን ነው ታሰርኩ ያልሽው። አንድ ሰው ያለ በኢቃማ ምክንያት overstay ምክንያት ገብቶ ለምንድን ነው ወንጀል እንደሰራ ሰው አመት ከምናምን የሚታሰረው?
እኛ የታሰርነው በኢቃማው አይደለም። ኢቃማው ችግር የለበትም። ድርጅቱ ተጣልተው የሞተ ሰው አለ ድርጅት ውስጥ። በዛ ምክንያት ነው ድርጅቱ ጠቅላላ ነው ሰራተኛ የታሰረው። Investigation ተብሎ ለዛ ነው ጠቅላላ ሰራተኛው እስር ቤት ነው ያለው። እንትኑ እስከሚያልቅ ድረስ አልተለቀቅንም። ሲያልቅ እኔ January 28 ነው እዚህ የገባሁት።
እሺ ይቅርታ እህቴ ይቅርታ። Guys፣ ሁላችሁም እዚህ ጋር ያላችሁ 3000 ሰዎች ሜርሲ ኮሌክሽንን follow አድርጓት እና አንዴ 50,000 ትግባና እጣ ልታወጣላችሁ ነው። Thank you። Follow አድርጓት ሁላችሁም አንዴ please። Let's go guys። ልጅቷ ታሪኳ እንድትቀጥል follow አድርጓት። እኔ መብላቴን አቁሜ እየጠበኳችሁ ነው። 49,600 ናት። 400 ሰው ብቻ ነው የሚያስፈልገን። 400 ሰው ብቻ ሜርሲ ኮሌክሽንን follow ያርጋት እጣው እንዲወጣ። 400 ሰው፣ ከ3000 ሰው 400 ሰው ሜርሲ ኮሌክሽንን follow ያርጋት። 9,000፣ 49,700፣ 300 ሰው ነው የቀረው። 300 ሰው ብቻ ሜርሲ ኮሌክሽንን፣ 300 ሰው ብቻ።
Alright, let me see if I can find something from it. Dude, it is terrifying out there. So I got $68,000.
300 ሰው ብቻ።
I will encounter a vampire.
አሁን 200 ሰው፣ 200 ሰው ብቻ follow ያርጋት። 200 ሰው ብቻ ሜርሲ ኮሌክሽን፣ እዚህ ጋር ከኔ ጎን ያለችው ሜርሲ ኮሌክሽንን follow አርጓት።
Seems like I'm not the only person buying this guy tonight.
200 ሰው።
Yeah, if you got them, I guess.
ታሪኩን መዘርዘር አልፈለገችም። መዘርዘር ካልፈለገች ውሸት ነው ማለት ነው። እንድናምን በደንብ ዝርዝር አርጋ ቦታው ላይ እንደነበርን አርጋ ልታስረዳን ይገባል። ባልገባን ነገር ላይ ድምፅ ልንሆን አንችልም። ድምፅ ለመሆን አንድ ነገር ሊገባን ይገባል። ጭንቅላታ
ታሪኩ እኮ እኔ ማስረጃ ይዤ ነው፣ የሐኪም ማስረጃ ይዤ
ሳራ ይኸውልሽ፣ ሀቡ እንድትረዳኝ በጣም ፈልጋለሁ ብለሻል አይደለ? ሰውየውን እንዲያዝልሽ ነው የፈለግሽው አይደል? በቃ ውስጥሽን በሙሉ ተናገሪ እውነቱን። በቃ በእንዲህ እንዲህ አጋጣሚ አሁን ታስሬ በኢቃማ አልሽ መጀመሪያ፣ ገባሽ? ይሄ ደግሞ ልክ አይደለም። ንገሪያት። በኢቃማ እዛ ጋር እንደማይያዝ እንደማይታሰር ይታወቃል። ስለዚህ ወንጀል ስላለበት በሱ investigation ለማጣራት ስላስገቡን በዚህ በዚህ እያልሽ እንዴት እንደምታወሪያት ማን እንደሆነ ምናምን clear አድርገሽ ንገሪያት። አለበዚያ እንዴት ትረዳሻለች?
በኢቃማ ብለሽን በኢቃማ ብለን ሳንጨርስ typing center ነው አልሽ። ሺሻ ቤት ነው ወይስ typing center? በግልጽ በሽታውን ያልተናገረ እኮ መድኃኒት አይገኝለትም። ሺሻ ቤት ነው ወይስ typing center? ይህን ንገሪ።
No፣ እኔ ሺሻ ቤት አልሰራም። እንደዚህ አይነት ስራ አልሰራም። እኔ typing center
ሞተ። እኛ ከዚህ በፊት ታሪክ የሰማነው ሺሻ ቤት ውስጥ ተይዛ ልጇን ሳይሰጧት የሄደች እናት፣ እኔ ብር አሰባስቤ ልጇን የላኩላት እናት አለች። እዚህ ቲክቶክ ላይ
ይቅርታ እንግዲህ እኔ ስለ እዚህ ጋር ስለ ህፃኗ ያለውን detail እና ማድረግ ምን እንደምችል እሱን ለመጠየቅ ነው። በጣም
እኮ ጉዳዩን እውነት እንደሆነ ጉዳዩን በደንብ አስረጅና።
እውነት እንደሆነ እኔ ማስረጃውን ልላክልሽ እና
ከማስረጃው በፊት ታሪኩን በደንብ አስረጅኛ። እንዴት ነው typing ሞቶ የታሰራችሁ?
እኔ አደባባይ ይህን ያህል አደባባይ ወጥቶ እንትን ብሎ አይደለም። እኔ just ምን ማድረግ እንዳለብኝ idea ው ያለው ሰው እንዲነግረኝ ነው።
እኮ ልንነግርሽ idea ብቻ ነው የምትፈልጊው? ፍትህ አትፈልጊም? ለልጅሽ እውነት ከተደፈረች ፍትህ አትፈልጊም? Idea ብቻ ነው የምትፈልጊው?
እኮ ለፍትህ እኮ ነው። ለፍትህ ለመቆም ምን ማድረግ ነው ያለብኝ?
ለፍትህ ታዲያ እንዴት ነው አደባባይ ብትይው? አይደለም ልጅሽ ተደፍራብሽ አደባባይ መውጣትን ትፈሪያለሽ? እ?
እኔ አልፈራውም። እኔ ለልጄ ነው እንጂ የእኔ ምንም ማለት አይደለም።
እኮ በደንብ አስረጅን። አሁን እየሰማንሽ ነው። በደንብ አድርገሽ ጉዳዩን typing center ውስጥ እንዴት ሰው እንደሞተ፣ ከዛ ምን ያህል ጊዜ እንደታሰርሽ፣ ከዛም በኋላ ደግሞ ልጅሽ እና አንቺ እንዴት ደግማችሁ እንደተገናኛችሁ፣ እንዴት ወደ ኢትዮጵያ እንዴት ልጅሽን እንደተረከብሽ ነው ወደ ኢትዮጵያ እንዴት እንደገባሽ ሁሉንም ነገር እንድታስረጅ እንፈልጋለን። Let's go. ሜርሲ ኮሌክሽንን follow እያደረጋችሁ guys፣ 100 ሰው ብቻ ነው የቀራት። 100 ሰው ሜርሲ ኮሌክሽንን follow ያደርጋት። 100 ሰው ብቻ፣ 100 ሰዎች ሜርሲ ኮሌክሽንን follow አድርጓት 50,000 ትገባለች። ከዛ እጣ ታወጣልናለች። Let's go። እሺ ቀጥይ። እኔ ያው mute አደርጋለሁ።
እሺ። አይ ያለው ነገር ይሄ ነው ማለት እኔ አመት ከ20 ቀን የታሰርኩት እስር ቤት። እናም እዛ አጅማን ላይ አመት ከ20 ቀን ታስሬ ስለመውጣቴ ብዙዎች ያውቁታል። ከእስር ቤት ነው ወደ ኢትዮጵያ የገባሁት። ልጄ ደግሞ አባት ድረስልኝ፣ እውነት አባቴ ከሆንክ save አርገኝ ብለው መጨረሻ ላይ 10 ወር ከሆናት በኋላ ማለት ነው save አርገኝ አንተ አባቴ እውነት ከሆንክ ብላ፣ ዝጊልኝ በሩን አንዴ፣ save አርገኝ ስትለው ነው እሱ መጥቶ ከዛ
ላግዝሽ፣ እኔ ላግዝሽ ከመምጣቱ በፊት።
አንቺ በአመት ከ10 ወርሽ በአመት ከ20 ቀንሽ ወደ ኢትዮጵያ ስትላኪ የኢማራት እስር ቤት ምን ብሎ ነው የላከሽ? ነፃ ነሽ? የተፈረደብሽን ጨርሰሻል ነው?
ፍርድ ምናምን የለብንም እኛ። Investigation ኑ አለቀ፣ መስሪያ ቤቱ ተቀጣ፣ እኛ ወደ ሀገራችን ተሰደድን።
ጥሩ። ልጅሽንስ ማን ይዞልሽ መጣ ወደ ሀገር ቤት?
አባቷ ነው ከኔ በፊት ቀድሞ ነው ያመጣት።
አባቷ የት ነበረ?
ሌላ ሀገር ነበር ውጭ።
የት ሀገር እኮ ስም የለውም የሚኖርበት ሀገር።
አሜሪካ ነው የሚኖረው።
አባቷ ከአሜሪካ መጥቶ ዱባይ ከሰውየው ያስቀመጥሽበት ጎረቤት ነው።
የአከራዩ ወንድም ነኝ ነው ያለው። እኔ ከታሰርኩ በኋላ ነው እዛ ሀገር የመጣው።
Okay፣ የአከራይሽ ወንድም ጋር አንቺ ድንገት ስትያዢ ከስራ ቦታ ልጅሽ አንቺ ከስራ ቦታ ስትያዢ ልጅሽ የት ነበረች በሰዓቱ?
አከራዬ ጋር ነበር። ሞግዚት ጋር ነበረች። ሞግዚቷ ልጅ ስትል አከራዩ ተቀበለ። እኔ ልጆች ስላሉኝ እንደ ልጅ አድርጌ ይዛታለሁ ብሎ ተቀበለ አከራዩ። አንቺ አታስቢ ብሎ በስርዓት ነበር እያወጣ እያዝናና ምን እያረገ
ያንን በምን ታውቂ ነበር አንቺ ልጅሽ በስርዓት?
ቤተሰብ ያወራል፣ በቪዲዮ ታወራለች ቤተሰብ። እሷም ጥሩ still now ስለ አከራዩ የምታወራው ነገር በጣም ትወደዋለች። በጣም ነው የምታከብረው ለእሱ ያላት። ያኛው ግን
እስር ቤት ሆነሽ ቤተሰብ ጋር ስትደውይ ከቤተሰብ ነው እንጂ የምትሰሚው እነሱ እየመጡ አይጠይቁሽም ነበር? አከራይሽ እስር ቤት ልጅሽ አይጠይቅሽም?
አይቻልም። አንድ ቀን አከራይ ይዟት መጥቶ ወደ 10ኛው ወር ላይ እኔ ከታሰርኩኝ ይዟት መጥቶ ብዙ ጥያቄ ሲጠይቁት ፈርቶ ተመልሶ ወደ ቤት መለሳት።
ሳያሳይሽ ማለት ነው።
አላየኋትም። ያየኋት ከአባቷ ጋር መጨረሻ ላይ መጥቶ ከዛ በቪዲዮ ነው፣ እሱንም በቪዲዮ አየኋት። በጣም አልቅሳ ማገናኘት እናቴ ማቀፍ ፈልጋለሁ ብትላቸው እምቢ አሉ። ተመለሰች። ሆቴል ነው ያረፉት። ከዛ እዛ ቤት ከመለስከኝ በቃ አንተ አባቴ አይደለህም አለችው። ኢትዮጵያ አምጥቶ ለእናቴ ሰጥቶ እሱ ወደዛ ወደ ስራው ተመለሰ።
እሺ።
በዛን ሰዓት ግን እሱ ዱባይ እያለ እቺ ልጅ የተደረገችው ነገር አለ እና ጠይቂያት አለኝ በስልክ ላይ ማለት ነው።
ስንት ዓመቷ ነበር ልጅሽ?
የዛኔ
አባቷን አባቴ አይደለም ጥለኝ እዚህ ከሄድክ ስትለው የስንት ዓመት ልጅ ናት?
6 ዓመቷ ነው እዛ እያለች። እና እቺ ልጅ ጠይቂያት አለኝ። ማሚ ምን ሆነሽ ነው?
ምንድን ነው የተደረግሽው እዛ ቤት የመታይ ሰው አለ ስላት የነካይ ሰው እያደረገሽ እኔ እናትሽ እኔ እህትሽም እናትሽም ሁለ ነገርሽ አይደለው እኔ ጓደኛሽ አይደለው እስቲ ምስጢርሽን ንገሪኝ አልኳት።
ቆይ፣ አንቺ ከታሰርሽ ወይ አንቺ በታሰርሽ በ10 ወርሽ ነው ልጅሽ የገባችው?
አዎ።
10 ወር ሙሉ አከራይሽ ጋር ተቀምጣ አባቷ ከአሜሪካ መጥቶ ከዱባይ አንስቶ ወስዶ ለእናትሽ ሰጥቶ እሱ ወደ አሜሪካ ተመለሰ። አንቺ still እስር ቤት ነሽ በዛን ሰዓት።
አዎ።
ከዛ አንቺ በአመት ከ20 ቀንሽ ተፈተሽ ኢትዮጵያ ስትገቢ ነው ልጅሽን ያገኘሻት።
አዎ።
Okay። ስለዚህ ስትገናኙ ነው የጠየቅሻት።
ስንገናኝም አልነገረችኝም አቡዬ።
ቆይ፣ አይ እስር ቤት እያለሽ ምናምን በስልክ አልጠየቅሻትም?
No፣ ሆቴል ሆነው አባቷ እቺ ልጅ የተደረገችው ነገር አለ ጠይቂያት አለኝ። ማሚዬ ንገሪኝ ምን አርገውሻል ብዬ በጣም አባብዬ ስጠይቃት እማ ምንም አላረጉኝም ግን አለኝ መቶኛል፣ እሱ በቀበቶ አውጥቶ ይገርፈኛል እና ሴቶቹ ይቆነጥጡኛል፣ እንደገና ደግሞ ፊቴ ላይ ምልክት አውጥቶብኛል ቆንጥጦኝ፣ ምግብ ተደፍቶ ለምን አልጠረግሽም ብሎኝ ምግብ የበላውበትን ቦታ ጠርቶ ፊቴን ቆንጥጦ ምልክት እኮ አለብኝማ አለችኝ። እና ደግሞ ቀበቶ አውጥቶ ይገርፈኛል። ሌላ ስላት ሌላ ምንም አላረገች ስል በፍጹም አለች። ከትላንት ወዲያ ስጠይቃት ነው እማ የሆነ ምልክት አየች እና እማ የሆነ ነገር ሆኛለሁ አለች እና አሳየችኝ። እንትን ስትል ምንድን ነው እማዬ የሆንሽው ነገር አለ ዱባይ ላይ ያረጉሽ ነገር አለ ስላት እማ እንዲህ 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 ከተኛውበት ቀስቅሶ እንዲህ አድርጎኛል ብላ ሁሉን ነገር ዘርዝራ ነገረችኝ። Immediately በንጋታው ሌሊት ነው የነገረችኝ። ሆስፒታል ነው የወሰድኳት። ማለት ዶክተሩ ሲናገር እሷ የምትለው አንዴ ነው ነው ዶክተሩ ሲናገር ሲጠይቃት አንዴ ነው ማማ ሲላት አዎ አንዴ ነው፣ ግን የደረጋት ነገር ከአቅም በላይ ነው። በእጁ ሳይቀር ስትናገር እኔ ምን አይነት ሕሊና ኖሮት እንደሆነ አላውቅም።
እሺ አታልቅሺ። አንቺ ከዱባይ ከገባሽ ስንት ጊዜ ሆነሽ?
Almost አሁን December 28 ላይ ነው የገባሁት እኔ ለገና ዋዜማ ነው ምናምን ላይ አዎ December 28 ላይ ነው እዚህ ሀገር የገባሁት።
ታዲያ December 20 ከሆነ last year እኮ ነው። አሁን እኮ already ሰባተኛ ወር ነው። 7 ወር ሙሉ አላወቅሽም ልጅሽ የሚያለቅስ እስኪ
ደበቀች። ለምንድን ነው ያልነገርሽኝ እማዬ እላታለሁ። እማ በሰዓቱ እኮ አውጥቼ መንገድ ላይ ጥልሻ እንደው ብታወራሽ እሷ አትችይውም ማዳመጥ ጥልሻለሁ መንገድ ላይ አውጥቼ ያለኝ አለች።
እሺ፣ ካወቅሽ ስንት ጊዜ ሆነሽ? ትናንትና አልሽ አይደል?
ከትላንት ወዲያ ትላንት ነው ውጤቷን የወሰድኩት። አሽገው ሰጡኝ ፖስታ እና መጀመሪያ ከመስጠታቸው በፊት ይሄ ነው የተደረገችው ይሄ ነገር ነው ብለው አነበቡልኝ። ከዛ አሳሽገው ማተብ አስመትተው አራት ቦታ የምትከስሽበት ቦታ ካለ ብለው ሰጡኝ።
ማለት በምን አጋጣሚ ነገረችሽ? አሁን እሷ ኢትዮጵያ ከገባች አመት ከምናምን ሆኗታል። ለምን አንቺ እስር ቤት 10 ወር ቆይተሽ ከሆነ የገባች አመት ከምናምን በሰላም ኖራ ኖራ አሁን በምን አጋጣሚ ልትነግርሽ ቻለች ልጅሽ?
የሆነ ፈሳሽ ነገር አየች እና
ስንት አመት ሆናት ማለት ነው አሁን ልጅሽ? 7 አመት?
7 አመቷ ነው በቀደም የተከበረላት።
እሺ፣ የ7 አመት ልጅ የምን ፈሳሽ ነው የምታየው?
ነጭ ፈሳሽ፣ እነሱ ያሉት ፈንገስ ነው ያሉኝ። እንግዲህ ብዙ አይነት መድኃኒት ነው የሰጧት። መርፌ ወጓት እና የአንዳንድ ነገር HIV ምርመራ አረጉላት፣ ሁሉን ነገር አረጉላት እና ተደርጎባታል። ጠባሳ ሁሉ አለባት።
እንዴት እስካሁን ድረስ ማለት እንዴት normal?
ጠባሳ የቆየ ጠባሳ አለባት። ክብረ ንጽህናዋን ወስዷል። ምልክት እንዳለ አለ ብለው ነው ያነበቡልኝ።
Blow that place up. All right, now's my chance. Hey, bro, get away.
እሺ፣ ውጤቱን
እኔ ለእሷ ያልኳት ለዛ ነው። ምንም አላደረገሽም። እኔ የምከሰው ስለመታሽ ብቻ ነው። አንቺ ምንም አልሆንሽም ብያታለሁ። ለዛ ነው ተደብቄ ማወራሽ።
አዎ ገባኝ እኮ እንትን ማለት ያደረጋትን እየነገረችሽ እንደዚህ እንደዚህ አድርጎኛል እያለችሽ ምንም አላደረገሽም ካልሻት እኮ እራሷን እንድትክድ እያረግሻት ነው።
ማለት ዶክተሮቿ በፍጹም አይምሮዋ ማለት እንዲህ ከነገረችኝ በኋላ እንቅልፍ አጣሁ አለችኝ። እማ አልጋው አይመችም፣ እማ እንደዚህ አልተመቸኝም ትላለች። ሐኪም ቤት ከወሰድሽኝ በኋላ አልጋው አይመችም። ተሰቃየው አፉ።
ሰው
I really want to take a look inside.
አታድርጉ። የሚያለቅስ በጣም ብዙ እያደረጋችሁ ነው። የሚያለቅስ please አታርጉ please።
አልጋ አልተመቸኝም፣ ቁጭ ብዬ ልተኛ ትለኛለች።
ማሪ አታልቅሽ፣ ይዘጋል እኮ ለቅሶ ይዘጋል። አንዴ አታልቅሽ፣ ውሃ ጠጪ ውዴ። ቅልቦችን እጠራልሻለሁ። ለምን ውጭ ጉዳይ ሄደሽ አትከሽም? አሁን የመጀመሪያው step መሆን ያለበት ውጭ ጉዳይ ሄደሽ አረብ ሀገር እስር ቤት
ኤምባሲ፣ የዱባይ ኤምባሲ ደውዬ ነበር። ውጭ ጉዳይ ሂጂ ያሉኝ እና እስቲ አቡ ጋር ልግባና የምትለኝ ነገር ካለ ብዬ።
አዎ፣ እኔ የምምልሽ ያንን ነው። ቅልቦችን ልጠራልሽ ነበረ። በቃ already ኤምባሲ ደውለሽ ውጭ ጉዳይ ነው ማመልከት ያለብሽ ካሉሽ ትክክል ነው። እኔም ይኸውልሽ ገና ሳትነግሪኝ ኤምባሲ እንዳለሽ ውጭ ጉዳይ ነው ሄደሽ መክሰስ ያለብሽ። ማስረጃሽን ይዘሽ ቀጥታ ወደ ውጭ ጉዳይ።
ይረዱኛል እነሱ።
Of course፣ እንዴ እኮ የሴት ልጅ መደፈር ነው። ቀልድ ነው እንዴ? ብቻ ጉዳዩ እውነት ሆኖ ይገኝ እንጂ በደንብ ነው የሚረዱሽ።
እንደታሸገ ነው ወረቀቱን አራት ማህተም መጥተው ሰጥተውኛል። እንትኑ ካነበቡት በኋላ አሽገውታል።
በጣም ጥሩ። ስለዚህ ቀጥታ የተሰጠሽን ውጤት ይዘሽ ውጭ ጉዳይ መሄድ ነው ያለብሽ። ሰውየው ማን ጋር ማን ነው?
እንግዲህ ዱባይ ነው ያለው። ዱባይ ነው ያለው።
እሺ፣ የደረስሽበትን ማሳወቅ ከፈለግሽ፣ ውጭ ጉዳይ ከሄዱ በኋላ ምን እንዳሉሽ ማሳወቅ ከፈለግሽ ቁጥርሽን ለሀኒ ስጭልኝ።
እሺ።
ጽፋልኛለች አለኝ።
በቃ ታሳውቂኝ።
ነው አይደለ?
አዎ፣ በጻፍኩት ነው ቁጥሬ።
እሺ፣ እሰጣታለሁ። አዎ እሰጣታለሁ። ፎቶዋን ታንሳ፣ የልጇን ፎቶ ታንሳ እያሉ እየጻፉ ነው።
የልጅሽን ፎቶ post አድርገሻል?
ይኸው እዚህ ላይ profile ላይ ያለው ራሱ ልጇ ናት።
የራሷ መስሎኛል እኮ እኔ። ታዲያ ለምን የልጅ እናቅዬሻለሁ ቶሎ ብለሽ እንደወጣሽ የልጅሽን ፎቶ አንሺ። ካለ ምን አይነት ናት በእናታችሁ? ዜግነቱ ኢትዮጵያዊ ነው። አከራይ እያለች ኢትዮጵያዊ።
ኢትዮጵያዊ ነው።
ቁጥሯን ላኪልኝ አንዬ።
አልሞላም 50K።
100 ይቀራል guys፣ 100 ይቀራል። አንዴ የሜርሲ ኮሌክሽንን 50K ሙሉት። የልጇን ፎቶ ማንሳት አለባት። ጉዳዩ እውነት ይሁን ውሸት ይጣራ እንዴ! ለምን የልጇ ፎቶ ይወጣል? የልጇን ፎቶ አንስታ ትምጣ ድጋሚ እንደገና። ዋናው ቁጥሯ ነው። ሊፖስቱባት ልጅቷን አብረው ለምን የልጇ ፎቶ ይወጣል? እኔ በዛ ላይ አሁን ብዙ ነገሮችን ማመን አቅቶኛል። ከእንትና ጉዳይ በኋላ፣ ከትናንትና እናት ጉዳይ በኋላ ልጆቿን አምስት ሆስፒታል አስመርምሬ ውጤቱን ከያዝኩ በኋላ በቃ ላይ ሰው እዚህ ድረስ ልጆቹን እንኳን ያልተደፈሩ ተደፈርኩ እስከ ማለት ከደረሰ ሰው ምንድን ነው የሚታመነው ብዬ በጣም deep በደንብ ካልጠየቅኩኝ በቀላሉ ሰው አላምንም።
Just a few more. Another left. And then one more right.
በደንብ ግራ ቀኝ ጠይቄ ካልሆነ ሰው አላምንም። አንዴ guys፣ ሜርሲ ኮሌክሽን ሙላት። አንዴ 100 ሰው ብቻ follow ያርጋትና 50,000 ትሙላ፣ እጣውን እናውጣው እና በቃ አንድ ሰው ካለቀሰ ብቻ ስላለቀሰ ብቻ ማመን እንደሌለብኝ ተረድቻለሁ። በደንብ መጠየቅ፣ መረዳት ይገርማል። በጣም ያሳዝናል። እውነት ከሆነ በጣም ያሳዝናል። ግን ማለት ነው እንዴት ነው አንዲት እናት ስትታሰር ኡኡ ልጄን እያለች የራስሽ ጉዳይ ብለው የሚያስሩት? ግን ምን አይነት ግፍ ነው ግን? ይህ እኮ በጣም ትልቅ ጉዳይ እኮ ነው። አንዲት እናት ልጄ ቤት ናት እያለች የራስሽ ጉዳይ ብሎ እናትና ልጅ ነጣጥሎ የሚያስር። ሰውየው ግን አበሻ ነው፣ አበሻ መሰለኝ። ቆይ እጠይቃታለሁ። አሁን ዋትሳፕ ላይ ትላክልኝና። You have a good heart ሀቡ፣ thank you ማሪ። ላኪልኝ ሀኒ፣ ዋትሳፕ ላይ ጠይቃት የሰውየውን ዜግነት።
ልኬልሻለሁ እኔ።
እሺ እናቴ፣ ስልኬ መኝታ ቤት ነው። ቆይ ሀና።
Hello.
ሞላች።
Oh, wait, hold on a second.
Congratulation ሞላሽ 50,000 congratulation።
ሞልቷል። አዎ አሁን እጣውን አውጪና የኔን ቤት ከፍታለሁ፣ መውተው መውሰድ ይችላሉ። Thank you guys, follow ያደረጋችሁኝ በጣም ነው የማመሰግነው። ሀቡዬ ተባረኪ፣ አመሰግናለሁ።
እኮ ምንም success ሳይሆን አይወጣ። አየሽ፣ እንዲህ ነው።
ሀቡዬ የእውነት thank you በጣም። አሁን እጣውን ማውጣት ትችያለሽ። ቢና ሀቡዬ።
በልቼ እጣውን አወጣላችኋለሁ።
Bonus vehicle. The 10th golden vehicle. And is it not on that little clipboard thing you've got over there? No. Well, how do we find the 10th vehicle? I want all of it. Tell your fans to subscribe.
ሰላም ሳራ፣ ሀቢባ ነኝ እና የሰውየው ዜግነት ምንድን ነው? ሌላው ደግሞ እባክሽ ከ account ሽ ላይ የልጅሽን ፎቶ እና ቪዲዮዎች delete አርጊ please። እሺ።
Anyway, I'm gonna go get the first one because I am so excited to see what this is.
በጣም ያሳዝናል።
I mean, on that table,
አንድ ቁጥር የምትጽፉት ምንድን ነው guys?
Dollars. Maybe if we're lucky, even a billion. And once we're done, we are going to live like the richest person in the world.
አሁን ላወጣላችሁ ነው። ዕጣ ሶስት ድሪያ በነፃ።
Which is supposed
የ delivery አትከፍሉም። የቴች delivery ጣለው።
Is that yours, buddy? Oh, wait, there's another one on the wall.
እኔ ያልገባኝ ነገር እጣው እንዴት ነው ሁሌ በሳምንት ከሆነ የሚወጣው? አንድ ሰው ከአንቺ ልብስ የዛሬ 3 ወር የገዛም ሰው እዚህኛው ላይ ጣም include የሚሆነው ይሄ አልተዋጠልኝም፣ አሳማኝ አይደለም ለእኔ። ማለቴ ሁሌ ሁሌ ከሆነ የዛሬ ዓመትም የገዛሁት እጣው ላይ ያለሁበት እንዴት የሁሉ አንድ ላይ ይወጣል? ኮምፒውተር ነው የሚያወጣው? ምንድን ነው የሚያወጣው? እንዴት?
I gotta get the golden car.
እያሽከረከረ ዕጣ ሲያወጣ አላየሽም ሀቡዬ?
አላየው ነው። ሁሌ ለምሳሌ አሁን ሰክሰስ የ3 ወር ነው። ሪም ጎልድ የ3 ወር ና በዚህ 3 ወር የገዛችው የደረሰኙ ቀን አለው። 3 ወር ብቻ የገዛ በ3 ወር ውስጥ የዛሬ 4 ወር የገዛ እዚህኛው ዕጣ ላይ አይሳተፍም። የድሮ ዕጣ ላይ ነው የሚሳተፈው። ሁሌ ግን ከሆነ እንዴት?
Let's just see if we can get it.
እድላቸው እንዲሞክሩ ይመስለኛል።
አልገባሽም። የዛሬ ዓመትም የገዛ እንትኑን አስቀምጦ coupon ኑ expired አያረግም። እድሜ ልክ ነው እኮ ነው ያልሽው።
ሊያረግ ይችላል። እኔ እሱን እንጃ አላውቅም።
እሱን ነው መጠየቅ ያለብን እንጂ አንድ ሰው አንዴ በገዛው ካርዱ expired ማያደርግ ከሆነ የዛሬ አመት ከሜርሲ አንድ ሺህ ገዝቼ ሁሌ ያንን ኩፖን ይዤ ልመጣ ነው።
ቀን አለው ካርድ እያሉ ነው። እሱ ጋር ሁሌ ያገለግላል እያሉሽ ነው ሀቡዬ። እኔ እንደዛ መሰለኝ እንግዲህ ከተሳሳትኩ አርሙ።
ለስንት ጊዜ?
ለ6 ወር ብቻ እያሉ ነው ደግሞ።
ስለዚህ አንድ ሰው በ6 ወር አንዴ ነው የሚገዛው ማለት ነው። እንዲደርሰው በ6 ወር
Expired አያረግም ብለዋል እያሉ ነው ደግሞ አንዳንዶቹ። እኔ እውቀቱ የለኝም ግን ካርዱ ያገለግላል እንዳትጥሉ ሲል ሰምቻለሁ ከራሱ አፍ።
አዎ፣ በ6 ወር ይኸውልሽ፣ 6 ወር ከሆነ በ6 ወር አንዴ ብቻ መግዛት ይጠበቅብኛል ማለት ነው። አንዴ ብቻ።
አይ ብዙ customer ኦች ግን ይገዛሉ ደጋግሞ እድላቸውን ለመሞከር።
አንዱ ኩፖን ለ6 ወር የሚወጣ ከሆነ የትኛው ማሽን ነው 6 ወር ሙሉ ከተለያዩ ኢትዮ delivery ከሚጠቀሙ ሰዎች ገዝቼ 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 የትኛው ማሽን ነው ችሎ ሁሉንም ቁጥር የሚያወጣው? I think expired ማድረግ አለበት ወይ ደግሞ ዙር ሊኖረው ይገባል። አንድ ዙር የአንድ ወር አንድ ዙር 2 ወር ቶሎ ቶሎ እንዲገዙ እንደውም በዚህ ወር እጣ ይወጣል፣ በሚቀጥለው ወር የገዛ ብቻ ነው ያለበት እንጂ 6 ወር ሙሉ አንድ ኩፖን ይዤ ሁሌ ተራ የምጠብቅ ከሆነ እንዴት ይሆናል?
እንደሱ ነው አሪፍ። እንደው
ለአንዴ ብቻ ነው የሚሆነው እያልኩ
Sorry፣ አንድ ጊዜ ልጅቷን የምታውቅ ልጅ አለች ምናምን ላሉት እሷ ራሱ ሀቡ ስትጠይቅ ያኔ ትገባለች። አሁን አልጠየቀችም። ስለዚህ እኔ ማስገባት አልችልም።
ጉዳዩ ውሸት ከሆነ ብቻ ነው የምትገቢው። እውነት ከሆነ already ስልክ ቁጥሯ አለኝ፣ ከራሷ ጋር ጨርሳለሁ። ማስረጃ ትልክልኛለች። ድምፅ እንድንሆናት የምትፈልግ ከሆነ ውጭ ጉዳይ ሄዳ ካልተቀበሏት ድምፅ እንድንሆናት ከፈለገች ትነግረኛለች። ስልክ ቁጥሯን ይዣለሁ፣ voice ም አድርጌላታለሁ። ያወራችው ውሸት ነው የምትይ ከሆነ ግቢ እጠራታለሁ፣ እናረጋግጣለን። በተረፈ አሁን ያስወረድኳት የልጇን ፎቶ እና ቪዲዮች እንድትደልት ነው። እንዴ ታሪኩን ሲጀምር ስታወራ የልጇን ፎቶ አድርጋ መሆን አልነበረበትም። ላልተረጋገጠ ነገር የሰው ልጅ
ያደረገችው ይሆናል። ምክንያቱም ጉዳዩን የሰማችው እኮ ከትላንት ወዲያ ነው አይደል? እና ትላንትና ነው ያስመረመረቻት።
ስታወራ ስትገባ
እና አንድ ጥያቄ ደግሞ አለኝ። ስትናገር አልጋዋ ከሆስፒታል ከተመለስን ጀምሮ አልጋው አልተመቸኝም እያለች ታለቅሳለች። That means ትላንትና ብቻ ነው ያልተመቻት አይደል?
እሱን እኮ ነው የምልሽ። እዛ ኢትዮጵያ ከገባች በኋላ የተፈጠረ ነገር እንዳይሆን።
እንጃ እኮ እሱም ትንሽ እስቲ በደንብ ማብራራት አትችልም። ስለተጨነቀች ያው እናት አይደለች ጨንቋታል። ማብራራት የምትችል አልመሰለኝም።
እኮ የተጨነቀች እናት ሩጣ መሄድ ያለባት የት መሰለሽ? ሩጣ
ፖሊስ ጣቢያ።
አምላክ የተሰቃየን። ኧረ ስልክ ግዢ አዋተን ለዳይመንድ ስልክ እንግዛላት።
ተናግራለች። የስራ ስልክ ነው እና መቀየር የምትችለው ነገር አልመሰለኝም። ቤት እኮ ያላት ስልክ በደንብ ነው የሚሰራው። የቤቷን ስልክ ስራ ቦታ ይዛ መሄድ ስለማትችል ይመስለኛል እንጂ እንትን አይደለም። አይሀው አይ ዳይመንድ mute አድርገሽ ግቢ በቃ። የዳይመንድ ድምፅ እንዲህ ነው ከሆነ ስራ ናት ማለት ነው። በቃ ባጭሩ። ገባሽ?
ቡና እንጠጣና አወጣለሁ። ዳይመንድ flower እየላከች Target ላይ flower አላረኩማ መግባት ፈልገ ይሆናል።
A bad feeling about this. She reached for the door. Jack hit her over the head. Her head started to
ያለው ስልክ።
ዳይመንድ።
ሰላም ብያለሁ። ሰላም ናችሁ?
ነው።
ዳይመንድ።
በስራ ስልክ ነበር የገባሁት። እሺ ዱዓ ልጠብቅ።
በስራ ስልክሽ በፍጹም እንዳትገቢ ከዛሬ ጀምሮ።
Her back and into it not. One hand, then the other, binding them together.
ዓለም ሰላም ይሁን። ሰላም ለዓለም፣ ሰላም ለሰው ዘር በሙሉ።
Daphne struggled, but Jack shoved her back into the car. He crushed
በጣም የሚጣፍጥ ስጋ ወጥ ነው የበላሁት guys። ሰላም ለዓለም፣ ሰላም ለሰው ዘር በሙሉ፣ ፍቅር ለሰው ዘር በሙሉ። የታመሙትን ሁሉ ፈጣሪ ይማራቸው። የተጨነቁ፣ ያዘኑ፣ የተከፉ ሁሉ ፈጣሪ ድረስላቸው። ማንም ሰው እዚህ ምድር ላይ አይክፋው፣ አይዘን። ሁሉም የሰው ዘር በሙሉ ደስተኛ፣ ጤነኛ ሆኖ እዚህ ምድር ላይ ረጅም ጊዜ እንኑር። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጅ የምንፈልግ ፈጣሪ ጤነኛ ልጆችን ይስጠን። የወለድን ልጆቻችንን ያሳድግልን፣ ለቁም ነገር ያብቃልን። ለእኛም ረጅም እድሜ ሰጥቶ የልጆቻችንን ቁም ነገር በአይናችን ያሳየን። ማንም አይክፋው፣ ማንም አይዘን። ነጋዴዎች ፈጣሪ ገበያችሁን ይክፈትላችሁ። ሁሉም ይደሰት። አሜን አሜን። ምን ቀረ? ጤና ነው ለምነናል። እድሜ፣ ትዳር፣ ልጅ። ከዚህ ውጭ ምን አለ? ስራ። ስራ የሌላችሁ በዓለም ላይ የምትገኙ ስራ የሌላችሁ ፈጣሪ ስራ ይስጣችሁ። ወረቀት የተበላሸባችሁ፣ ህይወታችሁ የተበላሸ በአጠቃላይ ፈጣሪ ያስተካክልላችሁ። አሜን።
እርጉዞች።
እርጉዞችን ፈጣሪ በሰላም ይገላግላችሁ። ዳይመንድ ሁሌ እርጉዞችን እንረሳለን። በሰላም ይገላግላችሁ። ቤቲ ነበረች፣ ክብሪቶ ትቀራለች።
ዳይመንድማ እርጉዝ ሳትሆን አትቀርም። አይ ዳይመንድማ እርጉዝ ሳትሆን አትቀርም እንዴ? ክብሪት እርጉዝ ናት።
እንዴ እስከ ዛሬ የት ነበር ሻንዬ?
ለዛ እኮ ነው እኔ ቤተሰቦቼን እኮ አስታውሳለሁ። ተይ እንጂ።
ነው እንዴ? እሺ፣ ወይኔ
ሌላም ሰው አለ እዚህ፣ ግን ያው በቃ ነው አይደለም እያለ።
ለቤቲ ነበረ ስንለምን የነበረው። ቤቲ ወለደች፣ ክርስትና ማስነሳች፣ እዚህ መታ አከበረች ክርስትናዋን። አሁን ክብሪቷ ናት የቀረችው።
እና ለሌሎቻችሁም አንድ ላይ ብላለች። እርጉዞችን ስለሆነ እዚህ ውስጥ ላላችሁ እርጉዞችን በሙሉ ነው።
ያ እርጉዝነታችሁን የማናውቅ እርጉዞችን በሙሉ ሰላም ተገላገሉ። ፈጣሪ በሰላም ይገላግላችሁ፣ ጤነኛ ልጅ ይስጣችሁ። አሜን። እሺ ጦርነቱን ረሳችሁት። ዓለም ሰላም ይሁን ስንል እኮ ጦርነት ይጥፋ ማለት ነው። ሰላም ለዓለም። ፈጣሪ what happened? Be careful, be careful።
ሀቡዬ ደህና ናችሁ አይደል? ሁላችሁም ሰላም ብያለሁ። አሁን ላይ ስለ ልጅቷ ምናምን አልተመቻትም ምናምን ላልሽው አብዬ ላለችው የሚጠቀሙት መሳሪያዎች ምናምን ስላለ በምርመራው ሰዓት ብዙ ነገር መሳሪያዎች ስለሚጠቀሙ ለዛ ይሆናል አልመቻላት። ገባሽ? ብዙ አይነት መሳሪያዎች ይጠቀማሉ check ለማድረግ ማለት ነው። ሰምታችኋል?
አዎ ሰምተናል ዳይመንድዬ። እሺ እናመሰግናለን።
እና ደግሞ ያው position እንትንም ሲሉ ገባሽ የሚጠቀሙት ምርመራ ስላለ ለዛ ይሆናል አልተመቸኝም ያለቻት።
Maybe ይሆናል።
ግን አበሻ መሰለኝ ያለችው፣ ወንድሙ ነው ምናምን በሚል ነው ያለችው።
የአከራይ ወንድም እና አከራይዋ ምናዊ እንደሆነ አናውቅም። ግብፃዊ ሊሆን ይችላል፣ ሌላ ዜጋ ሊሆን ይችላል። እስኪ ጠይቂያታለሁ ዋትሳፕ ላይ ከመለሰች ዜግነቱ።
እሺ፣ በቃ ግን እግዚአብሔርን ፍሩ። እሺ፣ እዚህ ላይ እየቀዳ እንዳትሉት ፎቶዋን ማለት ነው።
Delete Delete አልሆንላት ብሎ ከዛ private አርጊው ብያታለሁ። Delete አልሆን ካለሽ ተይው፣ private አርጊው፣ ምንም ነገር አይታይም ብያታለሁ።
Private ነው እንጂ delete
Yeah Private አርጊው ብያታለሁ።
ለልጅቷም is no fair፣ ገባሽ? እኔ ግን መቼ ነው ዕጣ የሚደርሰኝ?
ያደርግለታል። ከሁሉ በጣም ከምንም በላይ ነው። ምን ያደርግልሻል? Diamond ከሆነሽ።
እኔ ዕጣ ቢደርሰኝ thank you፣ አመሰግናለሁ። ረስቼዋለሁ እሱን። እሺ በቃ እኔማ ሁሌ እኮ ዕጣ ቢደረሰኝ ብዬ ለከሌ በሰጠው ነው የምለው እኮ።
ትላንት ለካ ብዙ ወቀሳ ሲሰማ ነበር። ቦርሳ አለሽ እኔ ጋ ከሌ ጋ እያሉ ነው።
አይ እኮ ለእንትና ጽፌልሽ ነበረ ለእንትና እንትና ይዛላት ከሄደች ትሄድላት ብዬ ለእንትና ነበረ gift ያደረኩላት ለማና?
ለማ?
ጻፉልኝ።
ለአዲስ?
ለአዲስ ህይወት።
ኦ።
ግን ይዛላት ካልሄደች ደግሞ ያው በቃ ሰው ሲገኝ ይሄድላታል።
አዲስ እኮ ኢትዮጵያ ትቆይማ ትመለሳለች።
እዚህ ቤት በ tap tap ብቻ ነው የሚገባው ቢባል እኔ ነበርኩ የማልገባው እዚህ ቤት። አይገርማችሁም?
እሺ ኢትዮጵያዊ ነው አለች።
አዎ እኔ ሰምቻታለሁ። ለዛ ነው ወንድሙ ነው ኢትዮጵያ ይኖራለች።
አከራይዋ ኢትዮጵያዊ ነው።
አቅቶኝ ነው ብላ private አድርጊውና ነይ ግቢ ብያታለሁ።
አይ በቃ ታያት ታያት። Already ስልኳ ስላለኝ አብረን እያወራን ነው በስልኳ፣ ታያት። Private ታድርግ፣ አትጨናነቅ። በቃ ውጭ ጉዳይ ሄዳ መክሰስ ነው ያለባት። የቅልቦች እርዳታ የሚያስፈልጋት ከሆነ ቅልቦችን አገናኛታለሁ።
በጣም ስለተጨነቀች ማውራት አልቻለችም እና በቃ ታሳዝናለች። ማውራት ሁሉ አቃታት። እናት አይደለች?
በጣም ለብዙ ጊዜ ግን ተሰቃይታለች። አታሳዝንም? ማለት ሳትናገር
ታዝናችሁም እንደዚህ ጭንቀት በውስጥ እያመጣችሁብኝ ተው ተው፣ እኔ አልችልም። ተው። እዚህ ጋር እኮ ብትጽፉ እኮ ሁሉም ሰው ያስገባችኋል።
አሁን እንደውም እኮ ብዙ Opportunity ያለ ለመግባት እኮ even ሀኒን ምናምን መጠየቅ አይገባችሁም።
በእናታችሁ አታስጨንቁ።
ማንን ነው እዚህ ጋር ትመጡና ድምፁኑን ብላችሁ አንዴ ስትጽፉ ሁሉም ድምፅ ይሆናችኋል።
እኮ እኔ ውስጥ የምሰማው ነገር እኮ በጣም ያስጨንቃል። ተው ማለት በቃ እኔ ስጨነቅ ያመኛል፣ እውነቱን ለመናገር።
አይዞሽ፣ አዎ ከዚህ በፊትም ነግረሽናል አስታውሳለሁ።
እውነት ትንሽ በቃ ስጨነቅ ያመኛል። አንዳንዴ እስከ panic ውስጥ ልገባ እችላለሁ። ስለዚህ እዚህ ጋር ጽፋችሁ በቃ እንትን በሉ please።
ያንቺ የእንትንም እንትን ስላለሽ trauma አንድ ላይ
አዎ፣ ስለዚህ በቃ please።
ሀኒዬ ግን እሱን ለመውጣት እንትና እያደረግሽ አይደለም? Trauma ማለት አሉ እኮ እንትን የሚለው።
በጣም ደህና ነኝ። ኧረ በጣም ደህና ነኝ።
ሀቦ ዝም እንበል እስክትመጪ ብለን እኮ ነው።
ሚኒ ማሮች ተጫወቱ፣ ደስ ይለኛል ስትጫወቱ። የኔ ፍቅር ስራ እንዴት ነው? ዳይመንዷ?
ቆንጆ ነው በጣም።
Member ኡ ሙሉት፣ ቤተሰብ member ሁኑ። ሁላችሁም እዚህ ጋር ያላችሁ member ኡ ሙሉት። Target ላይ member አለ። ይኸው ቡና ጠጥቻለሁ። ውስጥ ገብቼ ቁጥር ይዝላችኋለሁ። እጣውን እናውጠዋለን። Fire እጣን አጭሼ ጭሱ fire alarm እየጮኸ ስለሆነ ነው እዚህ ጋር አንደማመጥም። አሁን
ልክ እንትን ስትይ ለምን አትከበር አታረጊም? ይኸውልሽ የፀጉር እንትን አለ። ይሄ ለፀጉር የምናደርገው ሻወር ምናምን ስገቢ ይሄ እንትኑ አለ አይደለ? Temporary እንትን ሆቴል ምናምን ስትገቢ የምትይዥው እሱን ማለት ነው። ልክ እስክትጨርሺ ድረስ እንደ ኮፍያ አርጊለትና ልክ ስጨርሺ አውልቂ።
አልደርሰውም። ጣራው በጣም ረጅም ነው። ያኩሉ ችግሩ
እንደኛ መስሎኝ ነው። የኛ በጣም አጭር።
ይህ በጣም ረጅም ነው። አልደርሰውም። በጣም high ነው ጣራው።
ስለዚህ አሁን ወደ መኝታ ቤት ከገባ አይሰማንም የ fire alarm ኡ ጩኸት። ሁለተኛ ሲ ልድገምና ልግባ። 50,100 ሰው follow አድርጎሻል። ሜርሲ ጨምሯል 100። እጃችሁ ይባረክ፣ ተባረኩ።
በጣም ነው። ሁለተኛ ስምሽን ቡና ጠጪና
ቁጥር ይዛለሁ፣ ለሀኒ ልካለው ቁጥሩ። ትክክለኛውን ቁጥር ሲጠሩ yes ትላለች። Mute ቷን እያበራች አዎ ትክክል ትላለች።
ግን እስክሪብቶና pen አዘጋጁ። የእውነት እንዲደርሳቸው የምፈልጉ ሰዎች ማለት ነው።
እኮ በጣም ቀላል ነው እኮ። እኔ
እኔ በጣም ብዙ ጊዜ እኮ አገኛለሁ ስለማልወጥ ገባ ምናምን ነው።
እኔም አገኘዋለሁ።
እኔ ሁሌ
እኔም አገኘዋለሁ ቁጥሩን፣ ያው ስለማልወዳደር ነው እንጂ ቁጥሩን አገኘዋለሁ።
የትላንትናውን ሁለት ቁጥሩን እኔ አግኝቼዋለሁ። ልጅቷ የሁለት ቁጥሩን ያሸነፈችዋለች ማለት ነው። ጽፌ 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 ከዛ ነው ያገኘዋለሁ። እና ጻፉ። የተጠራ ቁጥር ስትጽፉ ታሸንፋላችሁ። ገብታችሁ ስትጠሩ የምትጠሩትን ታውቃላችሁ። እኔ እንደዛ ነው። አንዴ ደግሞ የሆነ 19 ቁጥር ነው ምናምን ያሸነፈችን ልጅ የእንትን የደረሳት ታስታውሳላችሁ? የመሲ ላፕቶፕ የደረሳት። አሁን እኔ እሱን ጽፌያለሁ። እኔ አግኝቼዋለሁ።
ደሪም ነበር።
እኔ ምን ያደርግልኛል?
ለማንኛውም መጀመሪያ ድሮኖች ናቸው የሚገቡት፣ moderator እና ድሮኖች መጀመሪያ የምትወዳደሩት። ከዛ በኋላ ደግሞ ሌላ ይቀጥላል። ቅድሚያ ለድሮኖች፣ ለ moderator ኦች እኮ አይ ኧረ ለሌሎች ነው የምለው።
እኔ ምን ያደርግልኛል? ከሌለው በል እንዴ።
ቅድሚያ ለእነሱ ይሰጥ። ሁል ጊዜ እነሱ መጨረሻ ላይ ነው የሚሆነው እና የ fair አይደለም። መጀመሪያ የቤቱን ስርዓት የሚያስከብሩ ሰዎች ማለት በቃ ስራ ላይ ናቸው እኮ ለሰራተኞቹ ተብሎ ማለት ነው።
አይ ሰራተኞች እና ብቻ መሆን የሚውልበት መሆን አለበት።
እኔም ይኸው ቁጥር ተባልኩኝ። መጀመሪያ company ለራሱ ሰራተኞች ነው አይደለ? መጀመሪያ የሆነ ነገር እድል ሲመጣ የሚሰጠው፣ even scholarship ምናምን ሲመጣ መጀመሪያ ለራሱ ሰጥቶ ከዛ ነው ለውጭ የሚወጣው። ስለዚህ መጀመሪያ ለቤት
Discount ሲሰጥ ራሱ more ለእንትን
አዎ፣ ስለዚህ እኔን ቁጥር ያዥ አለችኝ እንዳልወዳደር። እንግዲህ ምን አደርጋለሁ? ስለዚህ ያው ቁጥር ይዛለሁ።
አንዴ ደግሞ የሆነ ሰዓት አንቺ ነሽ ያወጣሽው ሰዓት የእሱንም አንድ አግኝቻለሁ።
እሺ tap tap ኣችሁን check አደርግላችኋለሁ። በ tap tap በዚህ ሳምንት አንደኛ የወጣ የፊታችን ሰኞ ከሪም ጎልድ የጆሮ ወርቅ ይሸለማል። Okay፣ አሁን የዛሬ አንደኛ እስካሁን እስማኤል ነው። ወንዶች ሲሆኑ ሞባይል፣ ሽቶ፣ ሴቶች ሲሆኑ ከሀኒ ፋሽን።
በየሳምንቱ ነው፣ በየሳምንቱ ነው።
በሳምንት ሁለት ነው፣ በ2 ሳምንት አንዴ፣ በ2 ሳምንት ይሸለማል ማለት ነው።
በወር ሁለቴ
አዎ፣ በሳምንት አንዴ ነበር ያልኩት። ኧረ ትጎጃለሽ።
አልበዛም? በወር አንዴ አይሻልም?
አይ gold ወርቅ ምናምን ከሚሆን የተለያየ ነገር ሰው አሁን ለምሳሌ እንደዚህ እንትን ሲሰጥሽ ማለት ነው አቡዬ።
የተለያየ ነገር ነው፣ ወርቅ ብቻ አይደለም። ከሪም ጎልድ ጀምራለሁ፣ ሱሱ human hair፣ የተለያዩ እኔ ቤት ማስተዋውቅላቸውን ሰዎች እነሱ
እንዴት ናችሁ? ሰላም ቤተሰብ አለን አለን።
ሱሱዬ የጠፋ ሰው።
እንዴት ነሽ አንዬ? አቡዬ እንዴት ነሽ? ሰላም ናችሁ ወይ? ዳይመንዶ አለሁ ደህና ነኝ እናቴ።
እሺ አሁን ወደ እጣው እንሄዳለን። ይዝ ቁጥር
ድሮኖች ለ moderator ኦች መጀመሪያ okay። ከዛ በኋላ ወደ ሌላው ይቀጥላል። መጀመሪያ ድሮኖች ናቸው የሚገቡት።
አንቺ ግን 70,000 አስገብተንሻል። መቼ ነው የምትሰጭን እጣችን? እንትን
እኮ ያው አውጪ፣ ዛሬ ከፈለግሽ አውጪ። ግን ለድሮኖች ነው የምፈልገው እኔም እንዲወጣ የምፈልገው
ቅድሚያ እንደዚህም እንደዚህ ብሎ ነገር የለም። ቅድሚያ ለድሮኖች።
አይ ቅድሚያ ግን ያው ለ company መጀመሪያ ለራሱ ሰራተኛ ነው የሚሰጠው። ስለዚህ መጀመሪያ ለእነሱ ከዛ ሲቀጥል። እሺ ይቅርታ።
ለእነሱ ነው የመግባት እድል።
አዎ ካወቁ አወቁ ነው፣ ካላወቁ እኮ ወደ ሌላ ይሄዳል።
አዎ እንደዛ ነው፣ እንደዛ ነው መሰለሽ። ሌሎቹም ሁሉም እዚህ ቤት ስለ tap tap ስለሚያደርግ share ስለሆነ ለድሮኖች ብቻ ከሆነ የሚሰጠው እኛ ምን እናደርጋለን ይላሉ። ገባሽ? ይከፋቸዋል። ስለዚህ ለሁሉም ነው እጣው፣ ለሁሉም ነው
እንጂ ነው ሁሌ አይደለም። እድል እንዲሰጥ
የመግባት እድል ነው ለድሮኖች የተባለው፣ ቅድሚያ የመግባት እድል ነው እንጂ ቁጥሩን ያገኘው ነው። እሺ guys።
አዎ እኔም ያልኩት ቅድሚያ ነው ያልኩት። ሁል ጊዜ እነሱ አይገቡም፣ አይሰጣቸውም፣ ወይ መጨረሻ ላይ ወይ ከስንት አንድ ነው ምናምን እና መጀመሪያ ቅድሚያ ለእነሱ ማለት ነው። እሺ ከማን ይጀመር?
የት አሉ? ጠፉብኝ። ደግሞ አንድ ድሮን አልታያለኝ አይኔ ወልዶ አላያለ።
እኔ ስብልሻለሁ።
የት ገባችሁ? አዎ እሺ፣ ሳቢ።
ተጀምሯል።
ፍቅር፣ ሳዲ፣ ወይኔ ብዙ ናቸው እኮ። ስለዚህ ያው ጀምሪ።
አይ እኔ ጽፎ እንትን ላለው ግን አሁን ለጊዜው አይታዩኝም ድሮኖች ማለት ነው። እስካሁን
እኮ እኔ ምንም ይታዩኝ አልቻሉም።
ድሮኖች አጽፉም እንዴ?
ምን የላችሁም እንዴ?
ድሮኖች የላችሁ? ውስጥ ፈልጌ ገብቼ ልፈልግ።
አንድ ድሮን ያው ዜድ ገባች ወይ?
ራስ ራሳችሁ በቃ።
Comment በዝቶ ነው። መስዬ ድሮኖች ምን ነው በድሮን ተጨረሳችሁ? እንዴት ሄዳችሁ?
አይ ውስጥ ሲገቢ ነው የሚገኙት እነሱ። አመጣለሁ። አንድ ልጨምር መጡ።
ግን አንድ ድሮን ላይ አልቻልኩም። ያው ሁለት
ቁጥሩን ይዛችኋል? እየጻፋችሁ እሺ። ቁጥሩን ይዛችኋል?
እሺ። ከዛ ቆይ ቁጥር አልተያዘም። ቆይ ልላክልሽ ወይስ ትልኪልኛለሽ? አቡዬ busy ናት።
ቆየዋለች። እስክሪብቶና ደብተር እንዳረሱ ማናችሁም እንዳትወጡ፣ ገባ ገባ በሉ። እንደውም ወደ 5000 ምናምን መሆን አለባችሁ። እስከ ስንት ነው የሚያዘው?
ከ1 እስከ 10 ሆነ እኮ በቃ።
እሺ።
በጣም ቀላል ነው። ከ1 እስከ 10 ስለሆነ በቃ ቀላል ነው።
እዚህ ቤት ማለት ስልጣን የላትም ምናምን እንጂ ዊንታን ታውቂያታለሽ? በጣም ለብዙ ቤት ለ charity ምናምን ሲሆን
ይቅርታ ከእናትየው ጋር እያወራሁ ስለነበረ ነው። እሺ sorry። እንዴ ሰኞ ሄዳለሁ ስትለኝ በጣም ተናደድኩ። እንደዚህ አይነት ጉዳይ ይዘሽ እስከ ሰኞ ለምን? ነገ ጠዋት ተነስተሽ ሂጂ። ዛሬንም ማደር ከቻልሽ ለእናት ከባድ ነገር ነው። እንዴት ነው ይሄን ጉድ ይዘሽ እስከ ሰኞ የምትጠብቂው ምናምን አልኳት። ነገ ጠዋት ተነስተሽ ሂጂ። አሁንም ስለመሸ ነው። 10 ሰዓት በኢትዮጵያ መሽቷል። እሺ ቁጥር ልላክላት ለሀኒ። ሰሞኑን ሁለቱንም እጣ ያወጣ ነው ከ1 እስከ 10 ስለሆነ አሁን ከ20 እስከ 30 ነው የምናወጣው። ዛሬ አሁን የሪም እጣ አለ ታውቃላችኋ። የ1,033,000 እጣ ዛሬ ነው፣ ሐሙስ ነው። ዛሬ በኢትዮጵያ ከምሽቱ 1 ሰዓት ላይ ሪም መታ እጣውን እናወጣለን።
20 ምናምን ሺህ ሰዎች መምጣት አለባቸው። Invite አድርጓቸው።
እሺ እንጀምር። ወይኔ puzzle መጥቶብኛል። ቆይ guys፣ ቆይ puzzle መጥቶብኛል። አኔ ብላል puzzle ኡን መግጠም አለብኝ። Okay ገጠመ። እሺ ቁጥር።